ጤና ይስጥልኝ የተከበራችሁ አድማጮች፣ ዛሬ የማቀርብላችሁ ድርሰት የዶክተር በድሉ ዋቅጅራ ስራ ሲሆን ያልተከፈለ ስለት ከሚለው መድብል የተገኘ ነው። ዶክተር በድሉ ፍካት ናፋቂዎች፣ እውነት ማለት የኔ ልጅ እና የወይራ ስር ጸሎት የሚሉ የግጥም መድብሎችና ሀገሬ ገመናሽ፣ የአምስት ግጥም ዕድሜና ያልተከፈለ ስለት የሚሉ የአጫጭር ድርሰቶች መድብሎችን እንዲሁም ሌሎች መጽሐፍትን አሳትሟል። Like፣ share፣ comment እና subscribe ማድረግ አይረሳ። ወደ ታሪኩ እናልፋለን። መስዋዕት ፍለጋ፣ ደራሲ በድሉ ዋቅጅራ፣ ያልተከፈለ ስለት በሚል ርዕስ በ2006 ዓመተ ምህረት ከታተመ የአጫጭር ልቦለዶች መድብል የተገኘ። በል ጉባኤ ጥራልኝ። የ12ቱም ግዛቴ ሹሞች ነገና ተነጎዲያ እዚህ ገብተው እንዲያድሩ ሰኞ ጠዋት ጉባኤ እንቀመጣለን አሉ ንጉሱ አፄ አስናፍ ክብሩ በእልፍኛቸው ውስጥ ወዲያ ወዲህ እየተንጎራደዱ። እንደ ቃሉ ይሆናል ጃንሆይ አሉና ራስ ቃለ ንጉሥ ግንባራቸው ጉልበታቸውን እስኪነካ የለበሱት ኩታ ጥፋት ከትከሻቸው እስኪንሸራተት አጎንብሰው እጅ እየነሱ፣ ልብ በል፣ በግዛቴ የሾምኩት አስተዳዳሪ ሁሉ ይጠራ። አንዳቸው እንኳ በጉባኤው ባይገኙ ጠቤ ካንተ ነው አሉ ንጉሱ። እጅ ነስተው ወደ እልፍኙ ዋና በር እያመሩ የነበሩትን ራስ ቃለ ንጉስን ከጀርባ እየተመለከቱ ራስ ቃለ ንጉስ ዞር አሉና በድጋሚ እጅ ነሱ። ንጉሱ አፄ አስናፍ ክብሩ ንግስና ተቀብተው በአባታቸው ዙፋን ከተቀመጡ እንዲህ የግዛታቸውን ጽናት የሚፈታተን ዙፋናቸውን የሚነቀንቅ ጉዳይ ገጥሟቸው አያውቅም። በአባታቸው ዙፋን ተሰይመው ሀገር ባስተዳደሩባቸው 15 ዓመታት ከዚህ ሳምንት በስተቀር ጣፋጭ ሕልም እንጂ አስፈሪ ቅዠት አይቶ አያውቁም ነበር። ይህ ሳምንት ግን የተለየ ሆነ። ከሰኞ ጀምሮ እስከ ትላንት ሐሙስ ድረስ የ15 ዓመት ጣፋጭ ሕልማቸው በአስፈሪ ቅዠት ተተካ። በጣም ያስደነገጣቸውና ያስፈራቸው ደግሞ ከሰኞ እስከ ትላንት ሐሙስ ድረስ የሚቃዡት ቅዠት ተመሳሳይ መሆኑ ነው። መጀመሪያ አባታቸው፣ አያታቸው፣ ቅድመ አያታቸው፣ ቅምቅም አያታቸው ባይቆጠር ዘመን ያቃኑት የንጉሠ ነገሥትነታቸው 12ቱ ግዛት 12ቱ 24፣ 24ቱ 48፣ 48ቱ 96 እየሆነ ጠጠር እስኪያክል ድረስ ይከፋፈላል። ከዚያ በመጠነ ጠጠር የተከፋፈለ ግዛታቸው ላይ ከእሳቸው ዙፋን እልፍ ጊዜ ያህል የገዘፈ ዙፋን ቆሞ ያያሉ። በንዴት ያን ሁሉ ዙፋን በጎራዴያቸው እየፈላለጡ ግዛታቸውን ወደ ነበረበት ይመልሱታል። ገና እፎይ ብለው ትንፋሻቸው ሳይመለስ በየተራራውና ኮረብታው ስር ያሉ ምንጮች ጥቁር ደም ሲያፈልቁ፣ የግዛታቸው ወንዞች ደም ሲወርድባቸው ይመለከታሉ። ሜዳውን የሸፈነው ለምለም ሳርና የግዛታቸው ደን ሁሉ በሰደድ እሳት ተበልቶ ጥቁር ቀለም የተቀባ መስሎ ይታያቸዋል። በተቃጠለው ግዛታቸው ሙሉ በሜዳውም በኮረብታና ተራራውም ሁሉ ነጭ አጽም ተበትኖበት ያያሉ። መንጋጋው ያገጠጠ ጥርሱ ያልረገፈ የራስ ቅል፣ የእግር ቅልጥምና ክንድና ጣቶች በግዛታቸው ምድር ሞልቶታል። ከሚያዩት የራስ ቅል አንዱ ራሳቸው ሆነው ያገኙታል። ከራስ ቅል እሳቸው አጠገብ የተበታተኑትን የእግሮቻቸውንና የእጆቻቸውን የአከርካሪያቸውንና የጎድናቸውን አጽሞች ለመሰብሰብ በራስ ቅላቸው ያስቡና እንደምን ተንቀሳቅሰው በምን ይዘው አጽማቸውን መገጣጠም እንደሚችሉ ይጨንቃቸዋል። ረዳት አጥንት አቅመ ቢስነት በራስ ቅል እሳቸው ይሰፍናል። ወዲያው ደግሞ አጽሙ ሁሉ ሰው ይሆንና ሁሉም ነገር እንደነበር ይሆናል። እሳቸውም ተመልሰው ከዙፋናቸው ተቀምጠው ይመለከታሉ። ብዙ አይቆይም። እጅና እግሮቻቸው በደረቀ ጠፍር ታስረው ከዙፋናቸው ስር ተወርውሮ ይመለከታሉ። እንደምንም ቀና ብለው ወደ ዙፋናቸው ሲያማትሩ በ12ቱ ግዛቶቻቸው ላይ ያስቀመጧቸው ሹሞች ዙፋናቸው ላይ በየተራ እየተቀመጡ ይሳለቁባቸዋል። በንዴትና በጣር ድምፅ ሲያጓሩ ከጎናቸው የተኙት ንግሥት ስራሽ እንቁ ይቀሰቅሷቸዋል።
ይነቁ እንደው ይንቁ
አሏቸው ንግሥት ስራሽ እንቁ ከአራተኛው ቀን ቅዠት ከቀሰቀሷቸው በኋላ። ነቅቻለሁ እኮ ታለሜ፣ አሁንም እየቃዠሁ መስሎሽ ነው አሉ ንጉሡ ከአልጋቸው ተስፈንጥረው እየወረዱ።
ከቅዠቶ መንቃቶንማ አየሁ። እኔ የምለው ይወቁበት ነው
አሉና ንግሥቲቱም ከአልጋቸው ወርደው ወደ አፄ አጽናፍ ክብሩ እየተጠጉ
ለመሆኑ የዛሬውም እንደ ሰሞኑ ነው
አሏቸው። ያው ነው ታለሜ፣ አንዲት ዝንፍ ያለች ነቁጥ የለችም፣ ያው ነው። ንጉሡ በጭንቀት እንደተያዙ መለሱ። መልሰው መላልሰው የፊታቸውን ላብ በቀኝ መዳፋቸው ይጠርጋሉ።
ነገርኮት እኮ መኳንንቱ ተነስቶቦታል። በዙፋኑ ላይ በየተራ እየተቀመጡ መሳለቃቸው ንግስናውን ቢመኙት ነው። ይንቁ ብዮታለሁ፣ ይንቁ።
የጋቢያቸውን ጫፍ ስበው የንጉሡን ላብ የሚያመነጭ ግንባር ሊጠርጉ ሲጠጉ ሸሿቸው። እውነትሽን ነው። ዛሬውኑ ጉባኤ እንዲጠራ ቃለ ንጉሥን እነግረዋለሁ። ከሰጠሁት ግዛት ቅቤና ማሩን እየተጋተ ልቡ ያበጠ ባለበት ሁሉ ዙፋን የጠፍር አልጋ መስሎታል። ወዲያው ዶሮ ጮኸ። ራስ ቃለ ንጉሥ እጅ ነስተው ከእልፍኙ እንደወጡ ልዑል አጽናፍ ሰገድ በእግራቸው ተተኩ። ልዑሉ ሙሉ የፈረስ ግልቢያ ልብሳቸውን እንደለበሱ ነው። የግልቢያ ባርኔጣቸውን አውልቀው በግራ እጃቸውና በሰውነታቸው መሃል የአጣብቂኝ ይዘው ወደ እልፍኙ መሃል ሲዘልቁ ንጉሡ ልብ አላሏቸውም። ለራሳቸው ካልሆነ በስተቀር ለሌላው ግልጽ ባልሆነ ሁኔታ እያልጎመጎሙ ከወዲህ ወዲያ ይንጎራደዳሉ። ልዑል አጽናፍ ሰገድ ብለው በሰው አለ ጉሮሯቸውን ጠረጉና ለጥ ብለው እጅ ነሱ። ንጉሡ ገልመጥ ብለው ከማየት ያለፈ አልመለሱም። ግቢው ያለ ወትሮ ነቅቶ ብመለከት ንግሥት እናታችንን ለምን እንደው ጠየቅኳት። ጉባኤ መጠራቱን ድግስ መሰናዳቱም ለዚያው እንደሆነ ነገረችኝ አሉ ልዑሉ እጅ ከነሱበት ቦታ ሳይነቃነቁ። የቁመናቸው መዝለግና መልከ መልካምነታቸው የእናታቸው ነው። ንጉሥ መልከ ጥፉ አይባልምና የንጉሡን መልክ እንዲህ ነው ለማለት ያስቸግራል። አጠር ደልደል ያለ ሰውነታቸው ኮስታራ ገጽታቸው ተዳምሮ በዙፋን ሲውል የተቆጣ አንበሳ ይገልጻቸዋል። ደግሞስ ምን ነገረች? አሉ ንጉሡ እጃቸውን ወደ ኋላ አቋልፈው በመቆም። የጉባኤው መንስኤም በንጉሠ ነገሥታችን ዙፋንና ግዛት ላይ የተወጠነ አደጋ በመኖሩ እንደሆነ ነግራኛለች። ንጉሡ መልስ ሳይሰጡ በቀጥታ ወደ ዙፋናቸው አመሩና የተቆጣ አንበሳ መሰሉ። ልዑል አጽናፍ ሰገድም ከዙፋኑ በስተቀኝ ፈንጠር ብሎ ካለው ትልቅ ወንበር ላይ ተቀመጡ። ለአፍታ ዝምታ ሆነ። መሆኑን አደጋው እንደምን የሆነ ነው? የልዑሉ ጥያቄ እርዝመቱ በወራት ሊሰፍር የዳዳውን የአፍታ ጸጥታ ገሰሰው። መኳንንቱ ዙፋናችንንና ግዛታችንን ተመኝቶ እያሴረ ነው አሉ ንጉሡ በግራ እጃቸው የዙፋኑን የእጅ ድጋፍ እየተመተሙ። መሆኑን የሴራው ጭብጥ ምንጭ ከወዴት ተገኘ? የልዑሉ ጥያቄ የንጉሡን ቁጣ በሚስተካከል ቁጭትና ቁጣ የቀረበ ሳይሆን እንደዋዛ ጣል የተደረገ ነበር። ንጉሥ በዚህ አልተበሳጩም። የልጃቸውን የልዑል አጽናፍ ሰገድን ጠባይ ያውቃሉ። ልዑል አጽናፍ ሰገድ በባህሪያቸው ቁጭ አያታቸውን ንጉሥ አጽናፍ ወሰንን ናቸው። እርጋታ እንጂ ጥድፊያና ችኩልነት አያውቃቸውም። ከቶም የሚያስቆጣና ደማቸውን የሚያፈላ ጉዳይ አይገኝም። የኦጋዴንን ምድር ቆፍሮ ነዳጅ ዘይት ማውጣት እንዳልተቻለ ሁሉ የልዑሉን ስሜት በነገር ቆፍሮ ብስጭትና ቁጣቸውን ማውጣት አይቻልም። ዘንዶም ቢሆን ጃንሆይ አሉ ልዑል አጽናፍ ሰገድ ፍጹም ተረጋግተው፣ ዘንዶም ቢሆን ከፊታችን የቆመው ሊውጠን ይሁን ሊጠብቀን መለየት ያሻል ብዬ ነው። የልዑሉ እርጋታ ያስገርማል። በንጉሡ ቁጣ በተንገበገበው እልፍኝ ውስጥ የልዑሉ እርጋታ በታላቅ ማዕበል በሚናወጥ ውቅያኖስ ውስጥ ሰላም እንደሰፈነባት ትንሽ ደሴትን መሰለ። አመጽ ወደ ሞት ካልሆነ በቀር ወደ ሰላም አይወስድም። በመኳንንቱ መካከል ዙፋናችንን ሽጦ ለአመፅ ያቆበቆበውን ጊዜ ሳንሰጥ አውጥተን መቀጣጫ ማድረግ አለብን። ንጉሱ በንዴት እየተግፈለፈሉ ከዙፋናቸው ተነሱ። የወሬው ምንጭ ከየት ይሆን? ልዑሉ ተረጋግተው እንደገና ጠየቁ። ከፈጣሪ የተሰየመ ንጉሥ ስለ ዙፋኑና ግዛቱ የተሴረው ሁሉ ይገለጥለታል እንጂ አይወራለትም። ቅምቅም አያታችን ንጉሥ አጽናፍ ሰገድ ቅጠል ለብሶ የመጣባቸውን ቁጥር ስፍር አልባ የጎረቤት ጠላት የለበሰው ቅጠል የሬሳ ሳጥኑ ይሆን ዘንድ ያደረጉት ሰላይ ሹክ ብሏቸው አይደለም፣ ፈጣሪ ገልጦላቸው ነው።
በንዴት በሚርገፈገፈው ሰውነታቸው ላይ አልቀመጥ ብሎ የሚያስፈግራቸውን ባለሰፊ ቀይ ጥለት ኩታ ከላያቸው አሽቀንጥረው ጣሉና ወዲያና ወዲህ ይንጎራደዱ ገቡ።
ያማ ተሆነ መልካም
አሉ ልዑሉ።
ያውም ሶስት አራቴ በአባቶች ዙፋን አስቀምጦ የመንጋዎቹ ጠባቂ ያረገኝ ፈጣሪ አንድ ያልሰማ ብለው ሁለቴ፣ ሁለቴ ያልሰማህ ብለው ሶስቴ፣ ሶስት ያልሰማህ ብለው አራት የገለጠልኝ። እንዲያማ ከሆነ ጠንከር ያለ ቅጣት መጣል ነው። በዙፋኑ ያሴረ ሁሉ መቀጣጫ መደረግ አለበት።
ልዑል አጽናፍ ሰገድም ቢሆን በዙፋኑ ከመጡበት የዋዛ አይደለም። ዛሬ አባቱ የተቀመጡበት ዙፋን ትላንት የአያቱ ነገ የሱ እንደሆነ አሳምሮ ያውቃል። ፈጣሪ ምስጋና ይግባውና ንግስቲቱ ከሱ በኋላ ማዕፀናቸው ዘር አላበቀለም። በመሆኑም የእናቱን የንግስቲቱን ማዕፀን ያደረቀ ፈጣሪ የአባቱን ዕድሜም እንዲያሳጥርለት እየተመኘ በፍጹም ትዕግስትና እርጋታ ይኖራል። ለ26 ዓመት ብቸኛ አልጋ ወራሽ ልዑል የ54 ዓመት ንጉሥ መታገስ ከባድ አይደለም። ይሁን እንጂ ይህ አሁን ለንጉሥ የተገለጠላቸው የመኳንንቱ ሴራ ሰላማዊ ጥበቃውን የሚፈታተን ሆነበት።
እማጠሊት ታውቅ የለ
አሉ ንጉሱ ዞር ብለው አልጋ ወራሻቸውን እየተመለከቱ። ቢሆንም መልስ አልጠበቁም። ቀጠሉ።
ማጠሊት የተቀባ ጡት የቀመሰ ሕፃን የእናቱን ጡት ደግሞ እንዳይመኝ በአመፀኛው ላይ የሚጣልበትን ቅጣት ያየ ዳግም ዙፋናችንን ቀና ብሎ እንዳይመለከት ይሆናል። መቼስ ማንም ያለ አባቱ ዙፋን ላይ አይቀመጥም።
ልዑል አጽናፍ ሰገድ አከሉ።
ልቀመጥ ቢልስ መቼ ይሆናል? ዙፋን ላይ ፈጣሪ የመረጠው ታልሆነ በቀር በክህደትና በሴራ ይቀመጡበታል እንዴ? አለማወቅ እኮ ነው።
መሆኑን ጉባኤው ለመቼ ተጠራ?
ለነገ ሰኞ። ራስ ቃለ ንጉሥ የ12ቱንም ግዛታችንን አስተዳዳሪዎች ይጠራ ዘንድ አዘነዋል። አንተ ደግሞ ንሳ በዚህ በመናገሻችን የሚኖሩትን የሀገር ሽማግሌዎችና የየአጥቢያውን የእድር ዳኞች ጥራልኝ። ዘገየ ከተባለ ሁሉም ሰንበትን እዚሁ ቤተ መንግስት ገብቶ ይደር።
ቅዳሜና እሁድ ከቤተ መንግስቱ የተሰበሰበው የየግዛቱ አስተዳዳሪ፣ የየአጥቢያው እድር ዳኛና የሀገር ሽማግሌ ሰኞ ጧት ልክ 3 ሰዓት ላይ ለጉባኤው በተደራጀው አዳራሽ ውስጥ ተሰበሰበ። ከ12ቱ የግዛት አስተዳዳሪዎች በተጨማሪ እነሱን ተከትለው ከየግዛቱ የመጡ ባላባቶች በርካቶች ናቸው። አንዳንድ የግዛት አስተዳዳሪዎች ደግሞ የበታች ሹሞቻቸውን እስከ ጭቃ ሹሞቻቸው ድረስ አስከትለዋል። በዚያ ላይ የሀገር ሽማግሌዎችና የየአጥቢያው እድር ዳኞች ሲታከሉበት የተሰብሳቢው ቁጥር ከ200 ቢበልጥ እንጂ አያንስም። ንጉሡ አፄ አጽናፍ ክብሩ ከንግስቲቱና ከአልጋ ወራሻቸው ጋር በመሆን በቅርብ ዘመዶቻቸውና በባለሟሎቻቸው ታጅበው ወደ አዳራሹ ሲገቡ በአዳራሹ ቀድሞ የተሰበሰበው ሁሉ ከመቀመጫው በመነሳት እጅ ነሳ። ንጉሱና ንግስቲቱ ከአዳራሹ የፊት ገጽ ከፍ ባለ ቦታ በተዘጋጀው ዙፋናቸው ላይ ተሰየሙ። ንጉሱን አጅበው ወደ አዳራሹ ከገቡት መካከል ልዑሉና ራስ ቃለ ንጉስ ፊት ለፊት መሃል ላይ የተዘጋጀላቸው ቦታ ላይ ተቀመጡ። ራስ ቃለ ንጉስ ከተቀመጡበት ተነስተው ለንጉሱና ለንግስቲቱ እጅ ነሱ። ከዚያም ወደ ቀኝ ወጣ ብለው ለንጉሱ ጀርባቸውን እንዳይሰጡ በመጠንቀቅ ወደ ጉባኤተኛው አይኖቻቸውን ወረወሩ።
ተወዳጁ ንጉሳችንንና ንግስታችንን እግዚአብሔር ዘላለም ያኑርልን። የንጉሳችን መልካም ፈቃድ ሆኖ ለጉባኤ መጣችሁ የንጉሳችን ሹሞች እንኳን በደህና መጣችሁ
አሉ አፈ ንጉስ
ጭንቅላታቸውን ለሰላምታ ዝቅ አድርገው። ከአዳራሹ የአጸፋ ሰላምታ አስገመገመ።
እነሆ የሀገራችንን ቅድስናና የእኛን የሕዝቦቿን መሻት ከቶም የማይዘነጋ ፈጣሪ ጃንሆይን በዙፋኑ አስቀምጦ ጠበቀን። ለዚህም የፈጣሪ ጸጋና ጥበቃ ምስክር ሆነን በዙፋኑ ስር እነሆ ሕዝቦች እንንበረከካለን
አሉና ራስ ቃለ ንጉሥ ወደ ንጉሡ ዞረው እጅግ ዝቅ ብለው እጅ ነሱ። ከዚያም 12ቱንም ግዛቶች የሚያስተዳድሩት ባላባቶች በየተራ ከመቀመጫቸው እየተነሱ ከንጉሡ ፊት ቀርበው እነሆ በግዛቱ የሚኖር ሕዝቦ በፈጣሪው ጸጋና ፈቃድ ስለቆመች ዙፋኑ ያለውን ታማኝነትና ታዛዥነት ይገልጥ ዘንድ ከዙፋኑ ስር ተንበርክኳል እያሉ እጅ ነሱ። ንጉሡ በዙፋናቸው ላይ የተቆጣ አንበሳ እንደሆኑ እያንዳንዱን አስተዳዳሪ አተኩሮ ይመረምራሉ። አነጋገሩን፣ እጅ አነሳሱን፣ አይነ ውሃውን ጭምር ይከታተላሉ። የትኛው ባለሟል እንዳሴርባቸው ለማወቅ ጓጉተዋል። አንዱ ካንዱ ሊለይላቸው አልቻለም። ሁሉም ሴረኞች ሆነው ታዩአቸው። አነጋገራቸው የፌዝ፣ እጅ አነሳሳቸው የግብር ይውጣ ሆነባቸው። ሳይታወቃቸው ከተቀመጡበት ተነሱ።
መቼም
ብለው ጀመሩ ንጉሡ።
መቼም ንግስና ሹመት ከወዴት እንደሆነ አይጠፋችሁም። ንግስና ከሰማይ ከፈጣሪ ነው። ሹመት ደግሞ ከምድር ከዙፋኑ ስር ከእኛ ዘንድ ናት። የፈጣሪ ቅባት አንዴ ነው። ከዚያ በደም ስር እየተመላለሰ ከትውልድ ወደ ትውልድ እየተሸጋገረ ይወርዳል፣ ይዋረዳል። ይህም በአጋዕዝተ ዓለም ሥላሴ ሥልጣን ይቀቡታል እንጂ አይነጥቁትም፣ በብልጠት አይላበሱትም። ሰማያዊ ስጦታ የሰማያዊ ዕድል ሀብት ጸጋ ነውና እና ሰጪውም ነሹም እሱ ራሱ ባለቤቱ ነው። ለዚህ ታላቅ ኃላፊነት ለመንጋው እረኝነት የመረጠንም የቀባንም እሱ ባለቤቱ ነው። እምቢ ልንለው ባይቻለን በጸጋ የተቀበልነው ነው። ምድራዊው ሹመት ግና በታዛዥነትና በታማኝነት ስንፈቅድ የምንቸረው ነው። አምነን ለሚታዘዘን የሰጠነውን ሹመት እምነት ሲጎድል መልሰን እንወስዳለን። በምድራዊ ተግባር ምድራዊ ሹመት እንጂ ሰማያዊ የንግስና ቅባት አይገኝም።
ንጉሡ ንግግራቸውን ባስረዘሙት መጠን ቁጣቸው እየጨመረ አዳራሹን በጸጥታ ሞቀው። ያለ ሰላምታ ንግግራቸውን በተግሳጽ መጀመራቸው ተሰብሳቢውን አስፈራ።
የኃጢአት ዋጋዋ ሞት ነው እንዲል መጽሐፍ፣ ፈጣሪ በቀባው ላይ ማሴር ፍሬዋ ብርቱ ቅጣት ነው፣ ሞት።
ጃንሆይ፣
ንግስቲቱ ጠሯቸው። ንጉሡ ንግግራቸውን አቋርጠው በንዴት እየተንዘፈዘፉ ወደ ዙፋናቸው ተመልሰው ተቀመጡ። ንግስቲቱ አንገታቸውን ወደ ንጉሥ ዘንበል አድርገው በጆሮአቸው ሹክ አሏቸው። ከዚያም ንጉሡ ትንሽ አሰብ አደረጉና ወደ ንግስቲቱ ዞር ብለው ይሁን አሉ።
ይህን አውጫጭኝ አልጋ ወራሻችንና ራስ ቃለ ንጉሥ ያጋፍሩታል
ብለው ንጉሥ አጽናፍ ክብሩ ዙፋናቸው ላይ ደገፍ ደልደል ብለው ተቀመጡ።
በዙፋናችንና በንጉሳችን ላይ ተሴሯል
አሉ ራስ ቃለ ንጉሥ ከልዑል አጽናፍ ሰገድ ጋር ወደ ንጉሡ ቀርበው እጅ ከነሱ በኋላ ወደ ተሰብሳቢው ዞር ብለው ከዚያም ለአፍታ ዝም አሉና ቀጠሉ።
ፈጣሪ የቀባውን ንጉሥ ለመጣል ማሴር የፈጣሪ ጽላት የሚቀመጥበትን መቅደስ ማቃጠል ነው። ፈጣሪ መቅደሱን ላቃጠለ ይራራልን?
ተሰብሳቢውን ከዳር እስከ ዳር ቃኙ።
መቅሰፍት ያወርድበት ካልሆነ እንደምን ፈጣሪ መቅደሱን ላረከሰ አረመኔ ምሕረት ይኖረዋል?
አልጋ ወራሽ ጣልቃ ገቡ።
ለፍጥረቱ ሁሉ መቀጣጫ ያደርገዋል እንጂ እንደምን ይምረዋል?
ራስ ቃለ ንጉሥ የተቀሙትን ንግግር አስመልሰው ቀጠሉ።
ነጥቡ ያ ነው። ቅጣቱ መቀጣጫ ይሆን ዘንድ ምን ይሁን?
ልዑሉ አከለ።
አዎ፣ እዚህ ያለነው ሹመኞች ፈጣሪ በሰጠን ዙፋን ቀብቶ ያስቀመጠልን ንጉሳችን እስከ ዘላለሙ አይደፈር ዘንድ ከቶም በምድር ያልታየ ቅጣት በሴረኞች ላይ መጣል ይገባናል እና እስቲ እንምከርበት
ብለው ራስ አፈ ንጉሥ ጉባኤውን ጋበዙ።
መስቀል ነው።
የድልባቤት ግዛት አስተዳዳሪ ተናገሩ።
በየሰንበት ገበያው የበግና የፍየል ሌባ ስንሰቅል ኖረን የለ? እንዴት እንደ ተራ ስህተት በስቅላት የዙፋን ቀበኛ የንጉሥ መጋኛ ይቀጣል? ከነነብሱ ጣና ሐይቅ መወርወር ነው።
የታች በር ግዛት አስተዳዳሪ በቁጣ ተናገሩ።
ሄዲያ
አሉ የብሳና በር አስተዳዳሪ ከተቀመጡበት ተነስተው።
ጣናስ ቢሆን ስንቱ አስጋሪና ደንገል ቀዛፊ የጣር ንፍጡን እየማገ ቀርቶበት የለ? ይልቅ ሴረኛው መቀጣጫ ይሁንታል። እዚሁ ቤተ መንግስቱ ፊት ለፊት መናፈሻው መካከል አንገቱ እስቲቀር ከነ ሕይወቱ ቀብሮ እስኪሞት ድረስ ህዝቡ እንዲያየው ማድረግ ነው። በእርግጥ አሁን የብሳና በር አስተዳዳሪ ያቀረቡት ቅጣት ለሴረኛው ከባድ ነው። ቢሆንም ግን ስቃዩ መሬት ተቀብሯልና ለህዝቡ መቀጣጫነቱ እምብዛም ነው።
ከሀገር ሽማግሌዎች መካከል አንዱ ተናገሩ።
እርስዎ ታዲያ ቅጣቱ እንደምን ይሁን ይላሉ?
ራስ ቃለ ንጉሥ የሀገር ሽማግሌውን አፋጠጧቸው።
እንደኔ እንደኔ ከፈረሱ ጋሪው ቀድሟል። ብቻ ይህ አባባሌ ለንጉሳችንና ለዙፋናችን ድፍረት ተደርጎ እንዳይቆጠርብኝ
ብለው በቆሙበት ለጥ ብለው እጅ ነሱና፣
መቼም ጃንሆይና ቀደምት ነገስቶቻችን ያስተማሩን በያውጫጭኙ የሚያቆዩልን ደንብ ቀድሞ አጥፊውን ለይቶ ነው ብያኔ የሚጣልበት። ፍርዱን ስንጥል የወንጀለኛውን አመለኛ መሆን ያለ መሆን ለወንጀል ያነሳሳውን ጭብጥ አይተን እውነት ይህ ድፍረት ነው
አሉና የአጋር ግዛት አስተዳዳሪ ከመቀመጫቸው ተነስተው የሀገር ሽማግሌውን ንግግር ቆረጡት።
ደግሞ እንደ ድፍረት እንዳይወሰድብኝ ማለት ድፍረት ነው፣ ሌላ ምንድን ነው? እኔ የምለው አመለኛ መሆን ያለ መሆኑን ለወንጀል ያበቃውን ጭብጥ አይተን ማለት ምን ማለት ነው? የጭነት አጋሰስ የሰረቀ ልንቀጣ አውጫጭኝ ተቀምጠናል እንዴ? መሆኑን ከፈጣሪ የተሰጠ ዙፋን በምንስ ምክንያት ይደፈራል?
ባላባቱ ሁሉ በንግግራቸው ተደስቶ ልክ ነው ልክ ነው እያለ አውካካ።
እንደኔ እንደኔ
አሉ የአጋር ግዛት አስተዳዳሪ። ሐሳባቸው በተሰብሳቢ ዘንድ ተቀባይነት እንዳገኘ በማወቃቸው ዘና ብለው፣
ወንጀሉ የተፈጸመው ወንጀሉ አልተፈጸመም። ገና የንጉሳችንን ዙፋን ለመንጠቅ ተሴረ እንጂ የመንጠቅ ወንጀል አልተፈጸመም።
አንድ ጩቃሹም አቋረጣቸው።
አይ እውቀት! በሀገርና በወገን ላይ ፈጣሪ በቀባው ንጉሥ ላይ ማሴር ወንጀል አይደለም። እንዲያው ምናል አስተዳዳሪው ሁሉ እንጨት ፈላጩንና አጥራጣሪውን ሁሉ ተንጉሥ ጉባኤ ላይ ይዞ ባይመጣ
አሉ የአጋር ግዛት አስተዳዳሪ ከፊት ለፊት በተርታ የተቀመጡትን የ12ቱን ግዛት አስተዳዳሪዎች እየተመለከቱና ያቋረጣቸውን የጭቃሹም እየወረፉ። ጃንሆይ ጭንቅላታቸውን በመነቅነቅ በአስተያየቱ መስማማታቸውን አሳዩ። የአጋር ግዛት አስተዳዳሪ የበለጠ ተደስተው ንግግራቸውን ቀጠሉ።
ወንጀሉ የተፈጸመው በፈጣሪ ላይ ነው። ፈጣሪ በቀባው ላይ የተፈጸመ ወንጀል ያው በፈጣሪ ላይ እንደተፈጸመ ነው። እንዲያውም ይህ ጭብጥ በደንብ ቢመረመር በመጽሐፉ ውስጥ አይጠፋም
አሉና የንጉሱን የነፍስ አባት አቡነ ሊቆጤዎስን ዞር ብለው ተመለከቷቸው። አቡኑም በመስማማት ጭንቅላታቸውን ነቀነቁ። የአጋር ግዛት አስተዳዳሪም የንጉሱንና የአቡኑን ጭንቅላት በየተራ ካስነቀነቁ በኋላ፣
እና ለዚህ በፈጣሪ ላይ የተቃጣ ቅጣት ምድራዊ ሳይሆን ሰማያዊ ቅጣት ያሻዋል
በማለት እጅ ነስተው ተቀመጡ።
ሰማያዊ ቅጣት ስትል ምን ማለትህ ነው? እስቲ አብራራው።
ንጉሱ ራሳቸው ጠየቁ። ጓጉተዋል። በውይይቱ ደስ እንዳላቸው ፊታቸው አልደበቀም።
ምንጩና ልኬታው ከምድር ያልሆነ ማለቴ ነው ጃንሆይ።
አሁንም እጅ ነሱ።
እኮ እንደምን ያለ መቼም እኛ መብረቅ አናወርድ። በምድር ያልታየ አሕዛቡና ሕዝቡ ሁሉ አይቶት የማያውቀው ማለቴ ነው ጃንሆይ። የሰው ልጅ በምድር ሲኖር ያልፈጸመው ቅጣት ከወዴት ይገኛል? የሰው ልጅ ወገኑን ከነነብሱ ቀብሯል፣ አቃጥሏል፣ በአጥንቱና በስጋው ቁስ ሰርቶበታል፣ በምድር ያልታየ ቅጣት የዚህን ሴረኛ ሥጋ በነፍሱ ሳለ እየቆረጥን በአዋዜ አጥቅሰን ካልበላ ነው በስተቀር ምን በምድር ላይ ያልተደረገ አለ? የቅድሙ ጭቃሹም ጣልቃ ገባ። ጃንሆይ፣ ይህ ጭቃሹም ለጉባኤ አይመጥንም። ዙፋኗን መድፈር ካልሆነብኝ እሱም ያስከተሉትም ባላባት ሁለቱም ከጉባኤው ይታገዱ። ኧረ እንዲያውም በቁጥጥር ስር መዋል አለባቸው። አንድ ጉባኤተኛ ጣልቃ ገባ። ነገር እየቋጨን እንሂድ እንጂ ከፊታችን የተቀመጠው እኮ ቀላል ጉዳይ አይደለም። አልጋ ወራሽ ጣልቃ ገቡ። እስቲ የአጋር ግዛት አስተዳዳሪ የጀመሩትን ሐሳብ ይጨርሱ አሉና መልሰው እድሉን ሰጧቸው። ጃንሆይ ፊት ላይ መደሰት፣ ንግስቲቱ ፊት ላይ መቃተት፣ አልጋ ወራሹ ፊት ላይ ደግሞ መሰልቸት ይታያል። ጃንሆይ ዙፋናቸውን ለዘላለም ከመድፈር የሚጠብቅ ቅጣት እየተፈጠረላቸው ነው። ንግስቲቱ የሚፈጸመው ቅጣት ከሰው ተራ አውጥቶ ከፈጣሪ አጋጭቶ የዘላለም ቤታቸውን ሲኦል ሲያደርገው እየታያቸው ነው። ልዑሉ በአዘቦቱ ቀን በዚህ ሰዓት ያደርጉት የነበረው አደን፣ በወይዛዝርት ተመልካችነት የሚያደርጉት የፈረስ ግልቢያ፣ ዛፍ ጥላ ስር ቁጭ ብለው የሚመገቡት አገልግል፣ የሚጎነጩት ጠጅ እየታያቸው ነው። መስቀል ነው አሉ የአጋር ግዛት አስተዳዳሪ። ልዑሉ የተሰጣቸውን ዕድል ተቀብለው መስቀል ነው። መስቀል ስል ደግሞ እንደ ሌባና እንደ አልባሌ ወንጀለኛ ገበያ መሃል በሸምቀቆ ይንጠልጠል ማለት አይደለም። እንደ ክርስቶስም በመስቀል ላይ አንቸነክረውም ማለት አይደለም። መስቀል ሲሉ ምን ማለታቸው እንደሆነ ለራሳቸው ግራ ገባቸው። ከሁለቱ ሌላ ምን አለ? ለአፍታ ራሳቸውን ጠየቁ። መልስ የለም። ንጉሱንና ንግስቲቱን ተመለከቱ። በደስታ ይጠባበቋቸዋል። መስቀል? አዎ፣ መስቀል ስል ተዘቅዝቆ በተሰቀለ መስቀል ላይ ተዘቅዝቆ ይሰቀል ማለቴ ነው። በመጣላቸው ሐሳብ ራሳቸው ተደነቁ። እስቲ አብራርተህ ንገረን። ጃንሆይ ናቸው። በቃ በተዘቀዘቀ መስቀል ላይ እግሩን ከላይ አነባብረን መሮ በሚያህል ምስማር ቸንክረን ከታች እጁን ግራና ቀኝ ወጥረን ዳግም መቸንከር ነው። ንጉሱ ፈገግ አሉ። ሴረኛው ተዘቅዝቆ ጭንቅላቱን ግራና ቀኝ እያማታ አይኑ በጣር ሲጉረጠረጥ ከተቸነከረው እግሩ የሚፈሰው ደም በእንጨቱ ላይ ቁልቁል ወርዶ ከአፉና አፍንጫ የሚዝረበረበው ንፍጥና ለሃጭ ጋር ሲደባለቅ ታያቸውና እፎይታ ተሰማቸው። ከዚህ ጥዑም ሐሳብ ያባነናቸው የአቡነ ሊቆጤዎስ ንግግር ነበር። መቼም ሁላችሁም እንደምታውቁት የሰው ልጅ ስልጣን ፍጹም አይደለም አሉ አቡኑ ከመቀመጫቸው ተነስተው እየቆሙ። በእጃቸው ትልቅ የወርቅ መስቀል ይዘዋል። አንገታቸው ላይ ያጠለቁት የወርቅ መስቀልም የተራ ቄስ የአዘቦት ማሳለሚያ መስቀል ያክላል። መስቀል ሰማያዊ ነው። የሰው ልጅ በመስቀሉ ላይ ስልጣን የለውም። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም እንዲል መጽሐፉ፣ መስቀሉን ዘቅዝቆ መትከል በራሱ ከፈጣሪ አይደለም። እዚህ የተሰባሰብነው ፈጣሪ በሰየመልን ንጉሳችን ላይ ያሴረውን መቀጣጫ አድርገን በምድር ንጉሳችንን በሰማይ ፈጣሪያችንን ለማስደሰት የኃጢአትን ስር ለማድረግ ነው። በጃንሆይ ግዛት የቤዛችን መስቀል አይዘቀዘቅም አሉና እጅ ነስተው ተቀመጡ። በስቅለቱ ላይ ከተስማማን መስቀያው ላይ ማሻሻያ ልናደርግ እንችላለን። አልጋ ወራሽ ወደ ውሳኔው ለመድረስ የተጣደፉ ይመስላሉ። እንዲህ ቢሆንስ? አሉ እስካሁን ያልተናገሩት የሹናና ግዛት አስተዳዳሪ። አባታችን እንዳሉት መስቀሉን መዘቅዘቁ ከፈጣሪ ያጣላል። እንደኔ በመስቀሉ ምትክ አናቱ ክብ የሆነ ወጥ እንጨት ብንጠቀም የተስማማ ይመስለኛል። እንጨቱ አናት ላይ ካለው ክበብ ሁለት እግሩን ደራርበን እንገረግደዋለን። ሁለት እጆቹንም ግራና ቀኝ በመቸንከር ቁልቁል እንዲንጠለጠሉ መተው ቅጣቱን የበለጠ አሰቃቂ ስለሚያደርገው መቀጣጫነቱ ወደር የለሽ ይሆናል። ንጉሱ በደስታ በሩ። ብቻ እጆቹ መሬት እንዳይነኩ መገርገጃውን እንጨት ማስረዘም ያሻል። ሌላው ተሰብሳቢ አከሉበት። ልክ ነህ፣ ይሻላል፣ ጥሩ መቀጣጫ ነው።
ተሰብሳቢው መስማማቱን በውካታ ቀጠለ።
እንግዲህ ጉባኤው በቅጣቱ ተስምምነት የደረሰ ይመስላል
አሉ ራስ ቃለ ንጉሥ ወደ ጃንሆይና ጉባኤተኛው በየተራ እየተመለከቱ።
የተለየ ሐሳብ ያለው ታለ
ብለው የጀመሩትን ሳይጨርሱ ቀደም ብሎ ቅጣቱ ወንጀለኛው ከተያዘ በኋላ ቢጣልበት ይሻላል ያሉት የሀገር ሽማግሌ ብድግ ብለው እጅ ነሱ። አዲስ ሐሳብ ነው አሏቸው ልዑሉ ትዕግስታቸው እየተሟጠጠ።
ቀደም ያቀረብኩት ሐሳብ ተድበስብሶ ቀረ ብዬ አዲስ ሐሳብ እንኳን ኑሮኛ አይደለም።
የምን ሐሳብ?
ቅጣቱ ሴረኛው ከተያዘ በኋላ ጥፋቱ ታይቶ ቢጣል።
ፈራ ተባ እያሉ የጀመሩትን ንግግር ጉባኤተኛው በማጉረምረም ልዑሉ በድንፋታ አቋረጧቸው።
ወንጀለኛው ተቀጥቶ ሀገሩና ሕዝቡ በሰላም እንዳይኖር ይሻሉ መሰል ነው። ሴረኛውን ያውቁታል። ይህ ራሱ በሀገርና በወገን ላይ ከማሰር የሚለይ አይደለም። ለመሆኑ አሁን ሀገራችን በዚህ ውጥረት ላይ ሆና እንዲህ ያለ ሐሳብ ይቀርባል?
ልዑሉ በቁጣ ተናገሩ። በዚህ ጊዜ ሽማግሌው እጅግ አጎንብሰው እጅ በመንሳት ተቀመጡ። ለአፍታ ዝምታ ሰፈነ።
ቃለ ንጉሥ
አሉ ጃንሆይ። ቃለ ንጉሥ ወደ ንጉሡ ተጠግተው እጅ ነሱ። ንጉሡ በጆሮአቸው ሹክ አሏቸው። እጅ ነስተው ወደ ነበሩበት ተመለሱ።
የዕለቱ ጉባኤ በዚህ ያበቃል። አሁን ሁላችንም ወደ እልፍኝ እንሄድና ምሳ ይሆናል። ከሰዓት በኋላ ጉባኤ አይኖርም። ሕዝቡ በሴረኛው ላይ የተጣለውን ቅጣት ለማወቅ በጭንቀት እየጠበቀ ነው። ከምሳ በኋላ ወደ ጃንሆይ አደባባይ እንወጣና ውሳኔውን ለሕዝቡ እናበስራለን። ሕዝቡም በደስታ እየጨፈረ የሰራውን የመስቀያ እንጨት በጃንሆይ ተራራ ላይ ይተክላል። ከዚያም በቶሎ ወንጀለኛውን ስጡን እያለ በቁጣና በንዴት ወደ ከተማ ይመለሳል። እኛም በሕዝቡ ጥያቄ መሰረት ነገ ጠዋት እዚህ ጉባኤ እንቀመጥና ሴረኛውን ለይተን ለሕዝቡ እናቀርባለን
ብለው ወደ ጃንሆይና ንግስቲቱ ዞረው በተለየ ሁኔታ ለጥ ብለው እጅ ነሱ። ንጉሱና ንግስቲቱ ከአዳራሹ ለመውጣት ከዙፋናቸው ሲነሱ ጉባኤተኛው በጭብጨባ አጀባቸው። ንጉሳችን ለዘላለም ይንገሱ የሚል መፈክርም ይሰማ ነበር። በማግስቱ ጠዋት ጉባኤው እንደተጀመረ ሐሳብ የሚሰጥ አልተገኘም። እንደ ትላንቱ ሁሉ ጉባኤውን የሚመሩት ልዑል አጽናፍ ሰገድና ራስ ቃለ ንጉሥ ናቸው። ሁለቱም በተደጋጋሚ ስለ ሴራው ከባድነትና ሀገርና ሕዝብ አጥፊነት አብዝተው በመናገር ጉባኤተኛው ይህን የሀገር አጥፊና የዙፋን ቀበኛ እንዲያጋልጡ ጋበዙ። ይሁንና ትናንት እንደታየው ያለ እኔ ልናገር እሽቅድድም አልሆነም።
ያው እንዳያችሁት ሕዝቡ ትዕግስቱ አልቋል። ትናንት የቅጣቱን አይነት ስናበስረው የነበረውን እልልታና ጭፈራ አይታችኋል። የመስቀያውን እንጨት ውሳኔያችንን ከማወቁ አስቀድሞ ሰርቶ መጠበቁ ሕዝቡ ምን ያህል ፍትህ እንደራበው አመላካች ነው። መቼም ዛሬ ወንጀለኛውን አሳልፈን ካልሰጠነው ሕዝቡ ለእኛም አይመለስም
አሉ ልዑሉ አልተነፍስ ያለውን ጉባኤተኛ በመማጸን አይነት።
እንዲያውም እኮ ሕዝቡ በጃንሆይ ተራራ አናት ላይ የመስቀያ እንጨቱን ከተከለ በኋላ ሴረኛውን ሰቅለን ንጉሳችን ሰላም መሆናቸውን ካላስረገጥን በቀር ከተራራ አንወርድም ብሎ ነበር
አሉና አከሉ ራስ ቃለ ንጉሥ። የስቅላት ቅጣቱን ሐሳብ ያቀረቡትና በትላንትናው ጉባኤ ላይ ትልቅ አድናቆት ያተረፉት የአጋር ግዛት አስተዳዳሪ ከመቀመጫቸው ተነስተው ለንጉሱ እጅ ነሱ።
ሁላችሁም እንደምታውቁት በግዛት ያለውን ህልም ፈቺ እበልጣለሁ የሚል ቀርቶ አክለዋለሁ ያለ እስካሁን በጠቅላላው በ12ቱም የጃንሆይ ግዛቶች የለም። ታዲያ ይህ ሰው በቀደም እጅ ሊነሳኝ መጥቶ ሳለ ለንጉሱ ጤና የማይሰጥ ህልም መፍታቱን አጫውቶኛል። ያንን ህልም በመልእክተኛ ልከው ያስፈቱት የድልባ ቤት ግዛት አስተዳዳሪ ናቸው። እንደ ህልም ፈቺው ከሆነ አፈታቱ ከዚህ ሴራ ጋር የሚቀራረቡ አይጠፋውም
አሉና እጅ ነስተው ተቀመጡ።
በእርግጥ ህልም ማስፈታት የእውነት ነው
አሉ የድልባ ቤት ግዛት አስተዳዳሪ ከተቀመጡበት ተነስተው ረጅም ቁመናቸውን እንደ ኩታ ከሁለት አጥፈው እጅ ከነሱ በኋላ፣
ህልም እንደ ፈቺው ነው። በነጠላ ፈቺ በተፈታ ህልሜ የተነሳ አልጠየቅም። ለምን ቢሉ ሌላው ቢፈታው ፍቺው ለየቅል ነው
አሉ ተጠርጣሪው ሴረኛ።
እስቲ ንሳ ህልሙን ከነፍቺው እንስማው።
ንግስቲቱ በጉጉት ጠየቁ። ጉባኤው ከተጀመረ ለመጀመሪያ ጊዜ መናገራቸው ነው። ንጉሱም በአዎንታ ጭንቅላታቸውን ነቀነቁ።
እንዲህ ነው። በጃንሆይ አዝማችነት ከውጭ ከመጣብን ጠላት ጋር ጦርነት የገጠምን ይመስለኛል። ጦርነቱን አሸንፈን እየተመለስን ሳለ ትልቅ ወንዝ የምናቋርጥ ይመስለኛል። መቼም የወንዙ አሰጋገርና ድፍርስነት ቁርጥ አባይን ነው። ታዲያ ጃንሆይ በፈረሳቸው ወንዙን እያቋረጡ ሳለ ፈረሱን አዞ ያስደነብረውና ሲዘል ጃንሆይን ተወንዙ መሃል የጣላቸው ይመስለኛል። ይህን ጊዜ እኔ ከፈረሴ ዘልዬ ወርድና ዘራፍ የንጉሥ አሽከር ብዬ ንጉሱን አፉን ከከፈተው አዞ መንጭቄ ፈረሴ ላይ አስቀምጣቸውና ፈረሴን እየጎተትኩ ወንዙን አሻግራቸዋለሁ። ይኸው ነው።
ፍቺውስ? እስቲ ፍቺውን ንገረን።
መቼም እንደምታውቁት ህልም እንደፈቺው ነው እና የአጋር ግዛቱ ፈቺ የኔን ጃንሆይን ከወንዙ መንጭቄ ማውጣት አልወደደውም። እሱ እንደሚለው አዞውን አለመግደሌም ምልኪው ክፉ ነው
ብለው ዝም አሉ። የድልባ ቤት አስተዳዳሪ ላባቸው ግንባራቸው ላይ ችፍፍ ማለት በጀርባቸው መውረድ ጀምሯል። አብራራው እንጂ ለፍርዱ የሚያግዘን ዘንድ ፍቺውን ፈታ አድርገው።
መቼም ያው ህልም እንደፈችው አይደል? እሱ የሚለው የወንዙ ትልቅነት የሚያመለክተው የጃንሆይን ንግስና ትልቅነትና ረዥም ዘመን ነው። ከዚያ ወንዝ ሊያወጣቸው ያለ ከዙፋናቸው ሊያወርዳቸው ከጅሏል ባይ ነው ህልም ፈቺው። ታዲያ የአዞም ከፈረሳቸው ሲወድቁም ቢበላቸው አንተም ከወንዙ ብታወጣቸው ያው በዙፋናቸው መጥታችኋልና።
መናገር አቃታቸው። አፋቸው ደርቆ ምላሳቸው አልታዘዝ አላቸው። እጅ ነስተው ቁጭ አሉ።
በለው ተናገረው፣ ግድ የለም
አሉ ንጉሱ።
ከዙፋኑ ታወርደዋለህ አለ። መቼም ህልም እንደፈቺው ቢሆንም አፈታቱ ችግር ያለበት አይመስልም።
ሸንጎ ምን ይላል? ልዑሉ ጠየቁ። መቼም አፈታቱ ከምድር ጠብ አይልም። እንዴታ በውሉ ነው አፈታቱ። እንዲያው ግን ህልም እንደፈቺው ከሆነ ስለምን ተሌላ ፈቺ ተልኮ አይፈታም? መቼም የሁለቱ ፍቺ ተሰመረ። ጉባኤው ህልሙ በሌላ ፍቺ መፈታት ፈቃዱን ከጃንሆይ በመጠበቅ ጸጥ አለ። ይሁን፣ በአፋጣኝ ፈረሰኛ ይላክና ከሌላ ፈቺም እንስማው። እስከዚያው ጉባኤው ይቀጥል። ንጉሱ ፈቀዱ። የታወቀ ፈረሰኛ ተጠርቶ ወደ ታወቀ ህልም ፈቺ ዘንድ ተላከ። ፈረሰኛው የድልባ ቤት አስተዳዳሪን ህልም ለማስፈታት ከተላከ በኋላ ጉባኤው ቀጠለ። በቀጠለው ውይይትም ሶስት የግዛት አስተዳዳሪዎች ላይ ከሴራው ጋር ያገናኛል የተባለ ጥቆማ ቀረበ። በተለይ ግን በጃቤ ግዛት አስተዳዳሪ ላይ እንደቀረበው ጥቆማ ያከራከረ የለም። የጃቤ ግዛት ከንጉሱ መናገሻ ጋር የሚያዋስነው ትልቁ የዳባ ወንዝ ነው። በመሆኑም አስተዳዳሪው በሰበብ አስባቡ እጅ መንሻ በመያዝ ከንጉሱ ዘንድ በመቅረብ ከ12ቱም የግዛት አስተዳዳሪዎች እሳቸውን የሚወዳደር የለም። በዚህም የተነሳ ባለሟሉና መኳንንቱ የንጉሱ የቅርብ ሰው አድርጎ ይቆጥራቸዋል። በእሳቸው ላይ ንጉሱን ለመጣል አሲረሃል ባይ ሲነሳ ከጉባኤተኛው የተሰማው ህምምታና ማጉረምረም በዚሁ የተነሳ ነው። በተለይ ደግሞ ጥቆማ የሚመጣው ከሚፎካከሯቸውና ለንጉሱ ባላቸው ቅርበት ከሚቀኑባቸው የግዛት አስተዳዳሪዎችና መኳንንቶች ሳይሆን ከተከበሩት የመናገሻው የሀገር ሽማግሌ መሆኑ ሁሉንም አስገረመ።
እንደምታውቁት የዘንድሮ ክረምት ኃያል ነበር። የዳባቸው ወንዝ ሐምሌና ነሐሴ ሲያግዘው የከረመውን ግንድና አፈር ለተመለከተ ከወደ ደጋው ያልተበጠበጠ መሬት፣ ያልተነቀለ ዛፍ ያለ አይመስልም ነበር። በነሐሴ ወር በአንዱ ቀን አመሻሽ ላይ ወደ ወንዙ አፋፍ ወርጄ ሳለ
የግዛታችን ገዥም እንደኔው በወንዙ ሙላት ይደነቁና ይጨነቁ ኖሮ አፋፍ ላይ ተገጣጠምን። ተክዘው ነበር። እኔንም ልብ አላሉኝም ነበር። ብቻቸውን ያጉተመትማሉ። ክረምቱ ሲከብድ አዲስ ዓመት መልካም ይሆናል ይባላል አሉኝ። እጅ ነስቼ ሰላምታ ከተለዋወጥን በኋላ እኔም አባባሉ እውነት እንዳለው በሕይወት ዘመን ያየሁትን አስረግጬ ነገርኳቸው። እውነት ነው፣ ያሰብኩትን የተረዳ ሞራዬን ያነበበ አምላክ ነው ክረምቱን እንዲህ ያከበደው አሉ። ድምፃቸውን ዝቅ አድርገው ለራሳቸው የሚያወሩ ይመስሉ ነበር። ከዚያም ቀጠሉና መቼም እኔ ካልሞትኩ በቀር ለከርሞው የደባቸው ወንዝ ወዲህና ወዲያ ማዶ አይኖረውም። እኔም ወዲያ ማዶ ተቤተ መንግስቱ ደጃፍ ሆኜ ነው ዘንድሮና ምናምን ምለው አሉ። እንደምን ማለት እንዳልገባኝ ምስጢሩን ማመሳጠር እንዳልቻልኩ ነገርኳቸው። ያለ አባትህ እንደምን ይገባሃል? የዙፋኑ ምስጢር ከቶም ከጨዋ ዘር በቀር ለማን ይገለጣል? አሉና በቆምኩበት ጥለውኝ እብስ አሉ። መቼም ቁጣቸውን ከግስላ በቀር ማንም ፍጡር አይገልጠውም
አሉና ሽማግሌው እጅ ነስተው ተቀመጡ።
ጥርጣሬው ከምኞት የዘለለ መረጃ ባይመረኮዝም ለሴራ የሚያዳክር ጥንስስ ሐሳብ አይጠፋውም
አሉ ራስ ቃለ ንጉሥ የሽማግሌውን ንግግር መጨረሻ ከሰሙ በኋላ።
ጉዳዩ ፍሬ ከርስኪ ነው።
ልዑሉ በመሰልቸት ቃና ንግግራቸውን ጀመሩ።
የወንዝ ሙላት እዚህና እዚያ ማዶ ምንም ጭብጥ ያለው ጉዳይ አይደለም።
ልዑሉ ይህን ሲናገሩ የተጠርጣሪውን የደረሰች ቆንጆ እያሰቡ ነበር። የግዛቱን አስተዳዳሪ የመጀመሪያ ልጅ ወደዋታል። እንዲያውም ለንጉሱ አማክረው ሽማግሌ እንዲላክላቸው ለማድረግ ዛሬ ነገ እያሉ በነበሩበት ጊዜ ነው የንጉሱ ቅዠት ይህ ጉባኤ እንዲጠራ ምክንያት የሆነው። ታዲያ አባቷ በዙፋን ግልበጣ ሴራ ከተወነጀለና መቀጣጫ ከተደረጉ ሁሉም ነገር ይበላሻል። በመሆኑም ውንጀላውን ከማጣጣል አልፈው ተቃወሙት።
ማንህ ቃለ ንጉሥ፣ ጉባኤው ይምከርበት፣ ያ ሐሳብ ትንሽ የለውም፣ መጽሐፉም ቢሆን ተመኝ አይልም
በማለት ንጉሱ በልዑሉ ሐሳብ አለመስማማታቸውን ገለጹ።
መብረቅ ያለ ዝናብ እንዳይሆን ሁሉ ምኞትም እንዲሁ ከንጹሕ ሐሳብ አይደለም። መብረቁን ዝናብ ያጅበዋል፣ ምኞትም እንዲሁ አጃቢ አያጣም። በተለይ ደግሞ እንዲህ ያለ የፈጣሪን ዓይን የወጋ የዙፋን ምኞት ሲሆን ዙሪያውን አጃቢ ግብር አይጠፋውም
አሉ አንድ ሽማግሌ ሪዛቸውን እያፍተለተሉ።
ለምን ነው በቀጥታ የማንነጋገር?
አሉ ሌላው በሽማግሌው ዙሪያ ጥምጥም የተበሳጩ ጉባኤተኛ።
መቼም ዙፋንን ያህል የተመኘ አንድ ብርጌድ ባይሆን አንድ ሻለቃ ጦር አያጣ።
የቀደሙት ሽማግሌ መለሱ።
እንደሱ በላ። የኔን ቅን አገልጋይነት ከራሳቸው ከጃንሆይ የበለጠ መስካሪም አልጠራ። ራሳቸው ጃንሆይ ይፍረዱኝ።
ተጠርጣሪው የጃቤ ግዛት አስተዳዳሪ ከመቀመጫቸው ተነስተው ወለሉ ላይ በግንባራቸው ተደፉ።
ተነስ ተነስ፣ ዛሬ ፍርዱ የጉባኤው ነው። ጉባኤው ያለው ይሆናል። ጭብጥህን አይቶ ጥፋተኛ ካልሆንክ ይለቅሃል፣ ካልሆነ ደግሞ።
ንጉሱ ቆጣ አሉ። በግንባራቸው የተደፉት አስተዳዳሪ ደንግጠው ከተደፉበት ተነሱና ከወንበራቸው ተቀመጡ። ጦር ለማደራጀታቸው ምን ማስረጃ አለ? ምኞታቸው ነዋ። በጦር የተከበበን ዙፋን ያለ ጦር ይመኙታል?
መቼም በግዛት ያለው ባለነፍጥ መኳንንቱ እስከ ጭቃ ሹሙ ቢገባ ከ50 ቢያንስ እንጂ አያሻቅብም። ታዲያ በምኔ ነው ከጃንሆይ ጦር ጋር የምገዳደር?
ተጠርጣሪው እንባ እየተናነቃቸው ተናገሩ።
ጦርስ ቢኖር ፈጣሪ የሾመውን ንጉሥ ምድራዊ ሰራዊት ይፈተዋልን? ንጉሥ ጦር አደራጅ ቢሉ አገሩንና ሕዝቡን ታልሆነ በቀር ዙፋኑን ይጠብቅበታልን? ፈጽሞ። ፈጣሪ የቀባውን ንጉሥ ከራሱ ከፈጣሪ በቀር ማንም አይጠብቀውም።
የታወቁት የድርሻ ሚካኤል የቅኔ መምህር አለቃ ጥበበ ልሳን ተናገሩ። የድምፃቸው አወራረድና የእጆቻቸው አወነጫጨፍ በተመስጦ ቅኔ የሚቀኙ እንጂ በጉባኤ የሚናገሩ አላስመሰላቸውም።
እስቲ አንድ መስቀለኛ ጥያቄ መልሱልኝ
አሉና ቅኔው እንደተመሳጠረበት የቆሎ ተማሪ
ለአፍታ ቅዝዝ ብለው
በየትኛው ሰራዊት በንጉሴ ላይ አምጻለሁ ማለት ሆነ የሰማሁ መሰለኝ
አሉና ተጠርጣሪውን ዞር ብለው ተመለከቱ።
በእርግጥ ብያለሁ እንጂ መሆኑን የደረጀ ሰራዊት ከንጉሱ እጥፉ ሰራዊት ኖሮት ቢሆንስ? ከአባባሎ ያሳሰቦት የሰራዊቱ ከንጉሱ ሰራዊት አለመተካከል እንጂ የዙፋኑ መደፈር አይደለም። የጃቤን ኪዳነ ምሕረት ምን ነው አለቃ ነገርን ያለውሉ ይመዛሉ።
ተጠርጣሪው በድንጋጤ አቋረጧቸው። በአለቃ ጥበበ ልሳን አነጋገር ከንጉሱና ንግስቲቱ ጀምሮ በአዳራሽ ውስጥ ያልተደነቀ የለም። ሁሉም ራሱን ይነቀንቅና ያጉተመትም ነበር። የሰፈነው ማጉተምተም እረጭ ያለው የቀደመውን ተጠርጣሪ ህልም እንዲያስፈታ የተላከው ፈረሰኛ ወደ አዳራሹ ሲገባ ነው። መልእክተኛው በቀጥታ ወደ ንጉሱ ፊት ቀረበና እጅ ነሳ።
በል እስቲ ንገረን፣ ህልሙ እንደምን ተፈታ?
ንጉሱ በላይ በላይ የሚተነፍሰውን ፈረሰኛ በጉጉት ጠየቁ። አተነፋፈሱን ለተመለከተ በፈረስ ተቀምጦ እየጋለበ ሳይሆን ሰንጋ ፈረስ ተሸክሞ የመጣ ይመስላል። የጃቤ ግዛት አስተዳዳሪ የፈረሰኛው ምላሽ ለመስማት ተጣድፈዋል። ይዞ የመጣው የህልም ፍቺ ቀድሞ ከተፈታው ጋር ከተገጣጠመ የሚያስፈራቸው ጉዳይ የለም፣ ነፃ ይወጣሉ።
ወንዙን የጃንሆይ ግዛትና የንግስና ዘመን ይፈታዋል ብሏል
አለ ፈረሰኛው ትንፋሹን ውጦ። አዞስ? የጃቤ ግዛት አስተዳዳሪ በጉጉት ጠየቁ።
አዞ በንጉሱ ዙፋን ላይ የተነሳ ሴረኛና ምቀኛ ነው ያሉት።
ህልመኛው ተጠርጣሪ የድልባቤት ግዛት አስተዳዳሪ በተቀመጡበት ፊታቸው ደሞ የተመጠጠለት ትኩስ አስክሬን መሰለ። በሌላ በኩል ከጥቂት ደቂቃዎች በፊት መውጫው ጠፍቷቸው የነበሩት የጃቤ ግዛት አስተዳዳሪ ፈረሰኛው መልእክተኛ ቅዱስ ሚካኤልን ሆኖ ታያቸው። ሁለቱም ግን በጉጉት የሚጠብቁት የመልእክተኛውን የመጨረሻ ቃል ነው።
ከፈረሱ ወርዶ ጃንሆይን ካዞ አፍ ያዳናቸውን ሰውስ እንደምን ፈታው?
ሁሉም የፈራውን ጥያቄ ራስ ቃለ ንጉሥ ጠየቁ። ለሁለቱ ተጠርጣሪዎች በጥያቄውና በፈረሰኛው መልስ መሃል ያለፉት ሰከንዶች እያንዳንዳቸው የሰዓት ያህል ዕድሜ ነበራቸው።
እሱ ላይ የህልሙ ፍቺ ግራ ቀኝ የለውም ብለዋል።
እንዴት ማለት? አብራራዊ ምን ትልሞሰሞሳለህ? ልዑሉ ተቆጡ።
ግራና ቀኝ የሌለው ቀጥተኛ ነው ብለዋል። ያ ሰው ከፈረሱ ወርዶ ጃንሆይን በገዛ ፈረሱ አስቀምጦ ባይጠብቃቸውና አዘው ተተናክሏቸው ቢሆን ይህን ጊዜ ንጉሱ በዙፋናቸው ላይ አይኖሩም ነበር ብሏል።
አዳራሹ ውስጥ ሁለት አይነት ስሜት ተደባለቀ። የጃዌ ግዛት አስተዳዳሪ ከነደደ እቶን ይታደገኛል ያሉት በቅዱስ ሚካኤል የመሰሉት መልእክተኛ የገሃነም አለቃ ዲያብሎስን መሰላቸው። ወደ እቶን የተወረወሩ ያህልም ሰውነታቸው ተኮማተረ። የዳልባ ቤት አስተዳዳሪ በበኩላቸው አስከሬን መስሎ የነበረ ፊታቸው ለመለመ። ከሁለቱ ተጠርጣሪዎች የአፍታ ስሜት መቃየር የበለጠ የሕይወትና ሞት ድንበር ከፉዬ ገላ የቀለለ በረጋ አየር እንኳ የሚገሰግስ ለመሆኑ ማስረጃ ሊገኝ አይችልም።
እንግዲህ ህልም እንደፈቺው መባሉ እውነትነት ያለው ሆኗል። ጃንሆይ መልካም ፈቃዶ ከሆነ በየፈቺው አንደበት በሚለያይ ህልምና ቅዠት የንጉሥ ዙፋን አይገሰስምና የዳልባ ቤት ግዛት አስተዳዳሪ ከሴራው ንጹሕ ቢሆኑ
አሉና ራስ ቃለ ንጉሥ ወደ ጃንሆይ ዞረው እጅ ነሱ።
እውነት ነው። ማንም አሬራው እየነፋው ቅዠቱን ህልም ባለ ቁጥር ዙፋን የሚፈርስ ቢሆን ሀገርም ባልቆመ። ጉባኤው ይቀጥላል።
ጃንሆይ ተናገሩ። መልእክተኛው ከመምጣቱ በፊት የጃዌ ግዛት አስተዳዳሪን ጉዳይ እየቋጨን ነበር። በሉ እስቲ እንምከርበት።
መመኘታቸው ጥፋት ቢሆንም ከተግሳጽና ከሽረት አልፎ የሚያሰቅል አይመስልም። ምኞት ትጎለምስ ሙሉ ሀገር ታምስ ይላል የሀገር የብሽብሽራ ሰው። ምኞት ብለህ ባናጣጥለው መልካም ነው። እንዲህ ያለው ምኞት ደግሞ በሹመኛ በትልቅ ሰው ሲሆን ከምኞት ይልቅ አሊ ምኞት ተብሎ አይታለፍም።
አቡነ ኒቆጢዮስ ከመቀመጫቸው ተነሱ። ንጉሱን በአንገታቸው ብቻ እጅ እየነሱ
መሆኑን የህልምና የምኞት ከረጢት አንድ አይደለምን? ልዩነቱስ ምንድን ነው? ሁለቱም ከጭንቅላት ሙጃነት ተሻግረው ያማረ ፍሬ እንዳለው ስንዴ ሆነዋልን? ፈጣሪም ቢሆን ሰውን ስለ ሐሳቡ የሚቀጣ ሐሳቡ ግብሩን ካነቀፈበት ነው። አሁንም ጉባኤያችን ግብርን በሚያነቅፍና ኃጢአትን በሚቀዝፍ የዙፋን ቀበኛ ላይ ቢሆን ፈጣሪም ይወደዋል።
የአቡኑን ንግግር ተከትሎ ከሁሉም ኋላ ጥግ ላይ የተቀመጠ አንድ ጭቃሹም ተነስቶ እጅ ነሳ።
መቼስ እኔ ተናንተ ባላውቅም ፈጣሪ ንጉሱን መርጦ የሚቀባው ስለ መንጋ፣ ስለኛ፣ ስለ ድሆች ነው። ስለ ድሆች የተቀባ ንጉስ መንጋው ተወደደው በአንድ ባላባት ሀገረ ገዥ ሴራ አይናወጥም። መንጋውም ስለ ንጉሱ ይህንን አይፈቅድም። ችግሩ ድሃው መንጋ ያመፀ እንደው ነው።
መዘብዘቡን ተውና ጭብጥህ ምንድን ነው? ልዑሉ ጭቃ ሹሙን በንዴት አቋረጣቸው።
ክቡር ወይ በእኛ ግዛት መንጋው ሕዝብ በንጉሱ ላይ እያጉረመረመ ነው።
ጭቃ ሹሙ ቀጠሉ። በምን የተነሳ?
በአንድ ጥጋበኛ የተነሳ ጌታዬ።
እንዴት? ረሃብ እንጂ ጥጋብ እንደምን ለአመፅ ያበቃል?
ጌታዬ፣ ጥጋበኛው ረሃብተኛ ነው። በጥጋቡ ረሃብ መረጠ። አገር እንደሚያውቀው በጃንሆይ 12ቱም ግዛት አዝመራው ከፍቶ የሚበላ ጠፍቶ አያውቅም። አሁን ግን ጃንሆይ ይኸው መንፈቅ ሊደፍን ነው። አንድ ከየት አባቱ እንደመጣ የማይታወቅ ሰው ደጀ ሰላም እያደረ ቀኑን በልመና ያሳልፋል። አገር የሚመጠውተውን ቆፍሮ የቀብረው እንደሆ አይታወቅም። በተበጫጨቀ ጨርቁ ጎድኑን ያስቆጥራል። ጃንሆይ ሕዝቡ እያጉረመረመ ነው። እንዴት በጃንሆይ በሀብታሙ ንጉሳችን ግዛት ይህ ይሆናል? ንጉሱስ ስለምን ዝም ይላሉ? እያለ በዚህ በጥጋበኛ ረሃብተኛ ሰበብ ለአመጥ እያመረረ ነው። ክቡር ጌታዬ፣ ይህ ሰው መቀጣጫ ካልተደረገ ሕዝቡ በዙፋኑ ላይ መነሳቱ አይቀርም
አለና የጭቃ ሹሙ እጅ ነስቶ ተቀመጠ።
ጉዳዩን እስቲ ከግዛቱ አስተዳዳሪ እንስማው።
ራስ ቃለ ንጉሥ ተናገሩ።
ጉዳዩ እውነትነት አለው
አሉ የግዛቱ አስተዳዳሪ እጅ ነስተው ሲያበቁ።
እንዲያውም ጉዳዩን ከፀሐዩ ንጉሳችን ከጃንሆይ ጋር መክርበታለሁ ብዬ ሳለሁ ነው የጉባኤ መጠራቱ። ለዚህ ችግረኛ ነኝ ለሚል ሰው 5 ጥማድ መሬት ብንሰጠው እናንተን መሬት ሰጪ እኔን መሬት ተቀባይ ያደረገው ማን ነው? መሬትን ለሁላችንም የሰጠን ፈጣሪ አይደለምን? ሰጪ ከሆናችሁስ የእናንተን የሆነውን ለግሱ ብሎ አሾፈብን።
እውነትም ጥጋበኛ ነው። በግዛታችሁ ጥጋበኛ አይታረክም፣ አይቀጣም። ልዑሉ ተቆጡ።
ግራና ቀኝ ሰትረን ገበያ መሃል ጀርባውን በግርፋት ተለተል ነው። ግና ችግሩ ባሰ። ሰው በረሃቡ ላይ ገረፉት እያለ ይብሱን አጉረመረመ። ንጉሥ ወይ በአፋጣኝ ይህ ጥጋበኛ ረሃብተኛ አንድ ነገር ካልተደረገ ጉዳዩ ይከፋል
አሉና ተቀመጡ። ረጅሙ የግዛት አስተዳዳሪ መስቀል ነው። ህዝቡ በአመፅ ሆ ብሎ እስኪወጣ መጠበቅ አያሻም። አዎ ይሰቀላል፣ ይሰቀል፣ ዘቅዝቆ መስቀል ነው። የግዛቱ አስተዳዳሪዎች በየተራ እየተነሱ ለጥጋበኛው ረሃብተኛ ስቅላት እንደሚገባው ገለጹ። ይህ ከሆነ የየትኛውም ግዛት አስተዳዳሪ ወንጀለኛ ተብሎ መቀጣጫ አይሆንም። ጃንሆይ ግን በሐሳቡ አልተደሰቱም። ለሁለት ቀን ጉባኤ ጠርተው የመከሩበት ጉዳይ ከንቱ ሆኖ ታያቸው። እንደዚያ 4 ቀን ሌሊት ሙሉ እንደ ድንጉጥ ሴረኛ በቅዠት ሲያፈራግጣቸው ያደረው በዚህ መናኛ ድሃ የተነሳ እንዳልሆነ ልቦናቸው ነግሯቸዋል። ደግሞስ ይህ ረሃብ ቁም ስቅሉን ያሳየው ድሃ ቢሰቀል ማን መቀጣጫ ይሁነኝ እሱን አያርገኝ ይላል። እንኳን ተዘቅዝቆ ቢሰቀል ተዘቅዝቆ ቢቃጠልም ጉዳይ የሚለው የለም። ድመት ለአይጥ ታልሆነ በቀር አይጥ ለድመት መቀጣጫ አትሆንም። ንጉሱ በሐሳቡ የሚስማሙ አይደሉም። እንዲያውም የባላባቱንና የመኳንንቱን ሴራና አመጽ መሸፈኛ አድርገው ወስደውታል። ንጉሱ የሚፈልጉት ስለ ቅጣቱ ታላቅነት ሀገር ዓመት ቢያንስ መንፈቅ እንዲያወራ ነው። ወደፊትም አንድ ንጉሥ ነበሩ እየተባለ እንዲተረክላቸው። አቡኑ ተነሱ። አልጋ ወራሹ ሰለቹ።
ቀድመን ቅጣቱን መቁረጣችን ለተቆረጠው ቅጣት ተገቢ ኃጢአት የተሸከመውን ከመካከላችን እንፈልግ ዘንድ ነው። በምድርም በሰማይም የዚህ ነዳይ ጥፋት ለቆረጥነው ስቅላት አይመጥንም። አባታችን ታላቅ ነገር ተናግረዋል። ቃለ ሕይወት ያሰማልን አባቴ። ወንጃዩ ጭቃሹምም ሆነ የግዛቱ አስተዳዳሪ የተናገሩት ረሃብተኛው ድሃ በንጉሳችን ላይ አመፀ ብለው ታይሆን ሕዝቡ መንጋ አጉረመረመ ብለው ነው። ዛዲያ ስለ የትኛው ጥፋቱ ድሃው ይሰቀላል?
ከኋላ በኩል የተቀመጠ ጉባኤተኛ ተናገረ። ከፊት ያሉት ወደ ኋላ እየተገላመጡ ከግራና ከቀኝ ያሉት እየተጠማዘዙ ተናጋሪውን በዓይናቸው ፈለጉት። የተናገረው ነገርም መተትም አዋቂው ደብተራ ነው።
በየትኛው ጥፋቱ ይሰቀላል ማለት ምን ማለት ነው?
አልጋ ወራሽ እስካሁን በጉባኤው ላይ ባልታየ ቁጣ ተናገሩ።
ደግሞስ ኢየሱስ በየትኛው ጥፋቱ ነው የተሰቀለው? መሰቀል አለበት። ከኢየሱስ በላይ ጻድቅ አለ? እንኳን አንድ ድሃ ኢየሱስም ተሰቅሏል። መሰቀል አለበት። መዳፈር አይደረግብኝ ጌታዬ። ዕድሜን ሙሉ እንዲህ ያለ ንግግር አልሰማሁም። ኢየሱስ ክርስቶስም ያለ ጥፋቱ ተሰቅሏልና ድሃ ይሰቀል እንደምን ይባላል? በእኛ ግዛት በቀደሙትም ነገስታት ሁሉ በግዛታቸው ሕዝባቸውን ያለ ኃጢአቱ ሰቅለዋልን? ይህ ቢደረግ የ12ቱም ግዛት ሕዝብ ቁጣው ገንፍሎ አያምፅምን? ጃንሆይ ያለ ኃጢአቱ ሰው ይሰቅላሉ መባሉስ ለሀገሩ ሕዝብ፣ ለጎረቤት መንግስታት ፍቺው እንደምንድን ነው? ጃንሆይ ድፍረት አያድርጉብኝ
አለና ነገርም መተትም አዋቂው ደብተራ ለጥ ብሎ እጅ ነሳ። ከዚያም ቀጠለና
በሕይወት ዘመኔ እንዲህ ያለ ንጉሥን ከወንበዴ የሚቀላቅል ንግግር በዚህ ግዛት አልሰማሁም። አሁንም ድፍረት አያድርጉብኝ። ከዚህ የበለጠ ከግዛት ግዛት ሳይለይ ሕዝቡን ለአመፅ የሚያነሳሳ ንግግር ከቶም የለም። የስቅላቱ ፍርድ ሊፈጸምም የሚገባው ይህን በተናገረው ላይ ነው
ብሎ ተቀመጠ። የጉባኤ አዳራሽ ጸጥታ መብረቅ ከመጣሉ በፊት እንደነበረው ሆነ። የንጉሱ ፊት ፈታ፣ የንግስቲቱ ደግሞ ቅጭም ሲል ለተመለከተ የሁለቱ ፊት በጅማት የተገናኘ ይመስል ነበር። ንግስቲቱ የንጉሱን ጭካኔ ወሰን አልባነት ያውቁታል። የንጉሱ ጭካኔ እንደ አድማስ ነው። አድማስ ሲጠጉት እንደሚርቅ የንጉሱም ጭካኔ ገደብና ልክ እንዲሁ ነው። እዚህ ላይ ያቆማል ሲሉት አልፎ ተሻግሮ ይገኛል። ይህን የሚያውቁት ንግስቲቱ ስለ አንድ ልጃቸው ደነገጡ። ንጉሱ መጀመሪያ በእርግጥም የልዑሉን መወንጀል ድፍረት አድርገው ተመልክተውት ነበር። ቀስ እያሉ ሲያብላሉት ግን የቅዠታቸው መፍቻ ቁልፍ የተሰጣቸው ያህል ተሰማቸው። ከዚህ በላይ መቀጣጫ እንደምን ሊኖር ይችላል? በንጉሱ ሕሊና ሐሳብ ብልጭ አለ።
ስለዚህ ውንጀላ ጉባኤው ምን ይላል?
ራስ ቃለ ንጉሥ ጉባኤተኛውን ለውይይት ጋበዙ። ንጉሱ በአዳራሹ የተባለውን አልሰሙም። የሚያዳምጡት ሐሳባቸውን ነው። በአንድ ልጁ በብቸኛ አልጋ ወራሹ ላይ የጨከነ አይቀጡ ቅጣት የቀጣን ንጉሥ ማን ዙፋኑን አተኩሮ ይመለከትበታል? ንጉሥ እከሌ ወንድማቸውን በዙፋናቸው የተነሳ በእስር ቤት እንዲሞት አድርገዋል። ንጉሥ እከሌ ወንድማቸውን ገድለዋል። ከዚህ በፊት የነበሩት ነገስታት ስለ ዙፋናቸው ያጻፉትን ገድል ሲያስታውሱት ኢምንት ተራ ሆነባቸው። ንጉሥ አጽናፍ ክብሩ ስለ ሀገራቸው ክብርና ስለ ሕዝባቸው ፍቅርና ሰላም ብቸኛ አልጋ ወራሻቸውን ያጻፉት ያለው ገድላቸው አስጎመጃቸው። ዋናው ግን መቀጣጫነቱ አስተማሪነቱ ነው። በእርግጥ ከዚህ በላይ መቀጣጫ ሊሆን የሚችል ለዙፋናቸው ዘላለማዊ የብረት ቁልፍ የሚሆን ምን ይገኛል? ሳይታወቃቸው ፈገግ አሉና ከዙፋናቸው ተነሱ።
ራስ ቃለ ንጉሥ፣ በአባቶቻችንም ሆነ በእኛ ግዛት ያለ ትክክለኛ ፍርድ የሆነ የለም። ምንም እንኳን ልጃችን አልጋ ወራሻችን ቢሆንም ስለ ፍትሕና ስለ ሕዝቡ ስንል አልጋ ወራሻችንን አሳልፈን ሰጥተናል። ሕዝቡን ከንጉሡ የሚያጋጭ
አመጽ የሚያነሳሳ ተግባር ነው። ቅጣቱ እንዲፈጸም በጉባኤው ውሳኔ ተስማምተናል። ይሰቀል።
ይህን ተናግረው ከጉባኤው አዳራሽ ወጡ። ንግስቲቱ ከተቀመጡበት ለመነሳት አቅም አልነበራቸውም። አደባባይ ተሰብስቦ ይጠባበቅ የነበረው ሕዝብ ሴረኛውን ልዑል እየገፈታተረ ወደ ጃንሆይ ተራራ ይዟቸው ሲወጣ ንጉሥ አጽናፍ ክብሩ በቤተ መንግሥታቸው ሰገነት ላይ ሆነው አሻግረው ይመለከቱ ነበር። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮ like በማድረግና ለወዳጆቻችሁ በማጋራት፣ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም አዲስ ከሆናችሁ subscribe በማድረግ ትረካ ቲዩብን አበረታቱ። ሰላም።